እና ስለዚህ በዚህ ጌታ በጣም ደስ ይለናል። በቃ በእግዚአብሔር ደስ ይለናል። ጌታ የተመሰገነ ይሁን። እንዴት ደስ እንደሚያሰኝ ጌታ፣ እንዴት ደስ እንደሚያሰኝ ቃል የማይገልጸው ጌታ። በቃ በጌታ ደስ እንደመሰኘት ያህል ሌላ ምንም ደስታ የለም። የሚገርም ነገር ነው። ምንም ሌላ ደስታ የለም። በቃ እንደ እግዚአብሔር ያለ ማንም የለም። መጽሐፍ ቅዱሳችን ሲናገር የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ፈሰሰ ይላል። እና እንዲህ እያደረገ ነው ለካ ጌታ እኛን የሚያኖረን ከሱ ጋር። እንዲህ ካላደረገ መኖር አይቻልም። ከባድ ነው። በፍቅሩ ብቻ ነው የሚኖረው። ለዚህ ነው ሐዋርያው ጳውሎስ ሲናገር በጌታችን በክርስቶስ ኢየሱስ ካለ ከእግዚአብሔር ፍቅር ማንም ሊለየኝ አይችልም አለ። ምንም ነገር ሊለየኝ እንደማይችል ተረድቻለሁ አለ። ሁሉን ነገር ጠቃቅሶ ሞት ቢሆን የሚመጣው ምኑ ልዩ ፍጥር ምን ረሃብ፣ ስደት፣ ራቁትነት፣ ሰይፍ፣ ምንም ነገር በቃ የለም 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 አለ። የእግዚአብሔር ፍቅር እንደዚህ ያደርጋል ማለት ነው። ለዚህ ነው ይኸው ጳውሎስ የእግዚአብሔርን ፍቅር ይሄ ከመታወቅ የሚያልፈውን ከፍታው ብትሉ፣ ዝቅታው ብትሉ፣ ወርዱ ብትሉ፣ ስፋቱ ብትሉ ከመታወቅ የሚያልፈውን እሱን ለማወቅ ትበረቱ ዘንድ ጸልያለሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ። አያችሁ፣ በማ ፍቅር? በእግዚአብሔር ፍቅር፣ በመንፈስ ቅዱስ በሆነ የእግዚአብሔር ፍቅር፣ በሰው ልብ ውስጥ የሚፈስ የእግዚአብሔር ፍቅር በነገር ሁሉ እኛን ሊያቆመን የሚችል የእግዚአብሔር ፍቅር ማለት ነው። እና እንዲህ አይነት ጌታ ስላለን በቃ ይሄንን ጌታ ይዘን ብቻ እንበለው ጌታን፣ ብቻ አምልኮ ከኔ አይወሰድ፣ ብቻ ምስጋና ከኔ አይወሰድ፣ ብቻ አንተ ከኔ ጋር ሁን እንበለው ጌታን። አለቀ በቃ። የዛን ጊዜ እግዚአብሔር ይመስገን። እንዲህ አይነት ጌታ ነው ያለንና በጣም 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 በጌታ ደስ ይበለን። ደግሜ እላለሁ በጌታ ደስ ይበለን አለ ሐዋርያው ጳውሎስ። ወሳኝ ስለሆነ እኮ ነው። የእግዚአብሔር ደስታ ኃይላችን ነው። በእግዚአብሔር ተደስቶ ሰው ሊከፋው አይችልም። እግዚአብሔር ይመስገን። በሌላ ነገር ተደስተን እኮ በቃ ሌላ ደግሞ ጎን ለጎን የሚያስከፋ ነገር ይኖራል። በእግዚአብሔር ተደስተን ግን የእግዚአብሔር ደስታ የጸና ነው። እግዚአብሔር ይመስገን።
ወገኖች ከረማችሁ ቅዱሳን ሁሉ ሰላም እላችኋለሁ። በመካከሉ ጌታችን ይባረክ። እየሰማሁ ነው። ዝማሬውንም ሰማሁ። አሁንም ደግሞ ወንድሜ ዘኔንም ሰማሁ። ክብር ለጌታ ይሁን።
አሜን።
ሰላም ይብዛ። ተቀብለናል። ተባረክ።
ሃሌሉያ። የሰራልኝን ድንቅ ታሪኩን ላውጋችሁ፣ ሰዎች እስኪ ስሙ ትምህርት ይሆናችሁ። በጌታ ይታመን ይጽናና ልባችሁ። የሰራልኝን ድንቅ ታሪኩን ላውጋችሁ፣ ሰዎች እስኪ ስሙ ትምህርት ይሆናችሁ። በጌታ ይታመን ይጽናና ልባችሁ። በዕለት እርምጃዬ እግሬ ኢየሱስ ቀድሞ ምሕረቱን አብዝቶ ታምራቱን ደግሞ አሳየኝ አምላኬ የከበረ ነገር። እንደዚህ ሊመራኝ ወደ ጻድቃን አገር፣ ወደ ጻድቃን አገር። የሰራልኝን ድንቅ ታሪኩን ላውጋችሁ፣ ሰዎች እስኪ ስሙ ትምህርት ይሁናችሁ። በጌታ ይታመን ይጽናና ልባችሁ። በቀኝ በግራዬ አድፍጦ አድብቶ መልካም መሰል አጥቂ ወጥመዱን ዘርግቶ፣ ጌታ ግን ባድነኝ በደንብ ተደራጅቶ፣ ዲያብሎስ ሊያጠቃኝ ነበር ተሰናድቶ፣ ነበር ተሰናድቶ። የሰራልኝን ድንቅ ታሪኩን ላውጋችሁ፣ ሰዎች እስኪ ስሙ፣ ትምህርት ይሁናችሁ። በጌታ ይታመን ይጽናና ልባችሁ። እርሱ ቅጥር ሲቀጥር በአምላኬ እየዘለልኩ፣ ወጥመድ ሲዘረጋ እኔም እያመለጥኩ፣ በእኔ ብርታት ሳይሆን በጌታ እየታመንኩ ሩጫ ቀጥላለሁ ሁሉን እያሸነፍኩ፣ ሁሉን እያሸነፍኩ። የሰራልኝን ድንቅ ታሪኩን ላውጋችሁ፣ ሰዎች እስኪ ስሙ፣ ትምህርት ይሁናችሁ። በጌታ ይታመን ይጽናና ልባችሁ። በዘላለም መድን ከጥልቁ ወጥቼ፣ ከአባት ከእናት ዘመድ የሚበልጥ አግኝቼ፣ በአሕዛብ መካከል ለእርሱ ዘምራለሁ፣ የከበረ ስሙን አመሰግናለሁ፣ አመሰግናለሁ። የሰራልኝን ድንቅ ታሪኩን ላውጋችሁ፣ ሰዎች እስኪ ስሙ፣ ትምህርት ይሁናችሁ። በጌታ ይታመን ይጽናና ልባችሁ። ሃሌሉያ። እግዚአብሔርን ማመስገን መልካም ነው። እግዚአብሔርን ማመስገን መልካም ነው። ስራው እጅግ ትልቅ ነው፣ ሐሳቡም እጅግ ጥልቅ ነው። እግዚአብሔርን ማመስገን መልካም ነው። እግዚአብሔርን ማመስገን መልካም ነው። ስራው እጅግ ትልቅ ነው፣ ሐሳቡም እጅግ ጥልቅ ነው። እግዚአብሔር በስራው ደስ የሚያሰኝ ነው። ልባችን ከእርሱ ጋር ሆኖ ላስተዋልነው፣ በማለዳና በሌሊት ክብሩን ስናወራ እጅግ ደስ እያለን ነው ስሙን ስንጠራ። እግዚአብሔርን ማመስገን መልካም ነው። እግዚአብሔርን ማመስገን መልካም ነው። ስራው እጅግ ትልቅ ነው፣ ሐሳቡም እጅግ ጥልቅ ነው። የእግዚአብሔርን ስራ በሕይወት ያየሁትን፣ ከጨለማ ወደ ብርሃን እኔን ማውጣቱን፣ በጎነቱን ልናገር ምሕረት እውነቱን፣ ለዘለዓለም ሕይወት እኔን ማጨቱን፣ እግዚአብሔርን ማመስገን መልካም ነው። እግዚአብሔርን ማመስገን መልካም ነው። ስራው እጅግ ትልቅ ነው፣ ሐሳቡም እጅግ ጥልቅ ነው። በሚሰጠን ነገር ሁሉ ጌታን እናመስግን። እግዚአብሔር መልካም አምላክ ነው፣ እንወድስ ስሙን። ስለ ቸርነቱ ሁሉ ይገባዋል ምስጋና። እንደ እርሱ የሚሆን ለእኛ አይገኝምና።
እግዚአብሔርን ማመስገን መልካም ነው። እግዚአብሔርን ማመስገን መልካም ነው። ስራው እጅግ ትልቅ ነው፣ ሐሳቡም እጅግ ጥልቅ ነው። እግዚአብሔርን ማመስገን መልካም ነው። እግዚአብሔርን ማመስገን መልካም ነው። ስራው እጅግ ትልቅ ነው፣ ሐሳቡም እጅግ ጥልቅ ነው። አቤቱ መረመርከኝ አወከኝ፣ መነሳቴንና መቀመጤን። አቤቱ መረመርከኝ አወከኝ፣ መነሳቴንና መቀመጤን። ሐሳቤን ሁሉ ከሩቅ አስተዋልክ፣ መሻት ዕረፍቴን አንተ መረመርክ። የቀድሞውንና የኋለኛውን አወቅ፣ የቀድሞውንና የኋለኛውን አወቅ። ጠላቴ የከበበኝ መቼ እናወቀ፣ እንደ መሰለው ሊያጠፋኝ ጥበቡን አረቀቀ። የኔ ጉዳይ የእግዚአብሔር ጉዳይ መሆኑን አላወቀ፣ ላይሆንለት በከንቱ በእኔ ላይ ተሳለቀ። አቤቱ መረመርከኝ አወከኝ፣ መነሳቴንና መቀመጤን፣ ሐሳቤን ሁሉ ከሩቅ አስተዋልክ፣ መሻት ዕረፍቴን አንተ መረመርክ። የቀድሞውንና የኋለኛውን አወቅ፣ የቀድሞውንና የኋለኛውን አወቅ። ኢየሱሴ የጣሉኝን ተቀበለኝ፣ የሆነብኝን ሁሉ አይቶ በፍቅር አዘነልኝ። በመንፈሱ ልቤን ሞልቶ በቃሉ እያጽናናኝ ወደ አገሬ ወዳዘጋጀልኝ ስፍራ ሊያስገባኝ። አቤቱ መረመርከኝ አወከኝ፣ መነሳቴንና መቀመጤን፣ ሐሳቤን ሁሉ ከሩቅ አስተዋልክ፣ መሻት ዕረፍቴን አንተ መረመርክ። የቀድሞውንና የኋለኛውን አወቅ፣ የቀድሞውንና የኋለኛውን አወቅ። ጌታዬ የፍቅርን ነገር አስተማረኝ፣ ባልንጀራህን እንደ ራስህ ከልብህ ውደድ አለኝ። እኔን መውደድ ይገለጣል ስትወድ ወንድምህን። በእኔ ፍቅር ገደብ የለም ለመውደድ ጠላትን። አቤቱ መረመርከኝ አወከኝ፣ መነሳቴንና መቀመጤን ሐሳቤን ሁሉ ከሩቅ አስተዋልክ። መሻት ረፍቴን አንተ መረመርክ፣ የቀድሞውንና የኋለኛውን አወቅ፣ የቀድሞውንና የኋለኛውን አወቅ። አሜን። እንዴት አይነት አምላክ ነው ያለን! ጌታ ስሙ ይባረክ። ተባረኩ። ጨርሻለሁ። ቅዱሳን